አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ቅድስት የቤተ ክርስቲያናችንን መዝሙር ንባቡን ከዜማው አስማምቶ አጠናክሮ ያስተላለፈልን ኢትዮጵያዊ ሊቅ ቅዱስ ያሬድ በጾመ ድጓው በዐቢይ ጾም ለሚገኙት እሁዶች ሁሉ የተለየ መዝሙር ስለዘመረላቸው ስለሰራላቸው እያንዳንዱ እሁድ በመዝሙሩ ስም ይጠራል። በዚህም መሰረት የዚህ ታላቅ ጾም ሁለተኛው እሁድ ቅድስት ተብሎ ተሰይሟል። ቅድስት የሚለው ቃል ግሱ ቀደሰ ሲሆን ለየ፣ አከበረ፣ መረጠ የሚል ትርጉም ይይዛል። ቅድስት ማለት የተለየች፣ የተመረጠች፣ የከበረች ማለት ነው። ቅዱስ የሚለው ቃል እንደየአገባቡ ለፈጣሪም ለፍጡሩም ያገለግላል። ለፈጣሪ ሲነገር እንደ ፈጣሪነቱ ትርጉም ይሰፋል፣ ይጠልቃል። ለፍጡሩ ሲነገር ደግሞ እንደ ፍጡርነቱ እንደ ቅድስናው ደረጃ ትርጉሙ ሊወሰን ይችላል። እግዚአብሔርን ቅዱስ ስንል የባህሪው የሆነ ኃጢአት የማይስማማው፣ ለቅድስናው ተወዳዳሪ ተፎካካሪ የሌለው፣ ወደር የማይወጣለት ዘላለማዊ የሆነ ማለታችን ሲሆን፣ ፍጡራንን ግን ቅዱስ ስንል ቅድስናቸው የጸጋ የሆነ ከእግዚአብሔር ያገኙት እንደ ነጭ ልብስ ጽድቁንም ኃጢአቱንም እንደ ዝንባሌያቸው የሚስማማቸው ለቅድስናቸው ማዕረግ ደረጃ የሚወጣለት እንደ ገድል ትሩፋታቸው መጠን ሊጨመርም ሊጎልም የሚችል ማለታችን ነው። ከፍጡራን መካከል ለእግዚአብሔር የተለየ ሁሉ በጸጋ የቅድስናው ተሳታፊ ሊሆኑ ይችላሉ። መላእክት፣ ሰዎች፣ መካናት፣ ዕለታት፣ አልባሳት፣ ንዋያት ሁሉ ለእግዚአብሔር እስከተለዩ ድረስ ከቅድስናው በረከት ይሳተፉ፣ እንደየደረጃቸው ቅዱሳን ተብለው ይጠራሉ። እግዚአብሔር አምላካችን በባህሪው ቅዱስ ነው። ይህም ቅድስና ከማንም ያላገኘው የባህሪ ገንዘቡ ነው። መጻሕፍትም የባህሪ ቅድስናውን ተባብረው መስክረዋል። በባህሪው ቅዱስ ስለሆነ ቅዱስ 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 እየተባለም ይመሰገናል። ኢሳይያስ ምዕራፍ 6 ቁጥር 1 እስከ 3፣ ኢሳይያስ ምዕራፍ 40 ቁጥር 25፣ ዮሐንስ ራእይ ምዕራፍ 15 ቁጥር 4፣ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 እስከ 3። እኛም ቅዱስ ልጁ በሥጋው ተገልጦ እንዳስተማረን በየዕለት ጸሎታችን ስምህ ይቀደስ እንለዋለን። የቅድስና ምንጭ ቅድስናን የሚሰጥ እርሱ ብቻ ነው። ቅዱስ የሚለው ቃል ለሰዎች፣ ለመላእክት፣ ለቦታ፣ ለዕቃ፣ ለዕለታት ቢቀጸልም ቅድስናቸው በባህሪው ቅዱስ ከሆነ ከእግዚአብሔር የተገኘ ነው። ይህም የጸጋ ቅድስና ይባላል። እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረን እኛም ቅዱሳን እንድንሆን ይፈልጋል። ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራቸው ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ያለንም ይህንን ሲያስተምረን ነው። ከመፈጠራችን አስቀድሞ መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት ነው። የመፈጠራችንም ዓላማ በፊቱ በፍጹም ምግባርና ሃይማኖት በመመላለስ ከእርሱ ጋር እንድንኖር ነው። ብርሃን ከጨለማ፣ ጽድቅ ከኃጢአት ጋር ኅብረት የለውምና ከእርሱ ጋር ለዘላለም ነግሰን ለመኖር በቅድስና መኖር ይጠበቅብናል። ቅዱስ ጳውሎስ እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና ያለንም ለዚህ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7። እግዚአብሔር እኛን የፈጠረበትን ዓላማ በኤፌሶን ክርስቲያኖች እንዲህ ገልጾላቸዋል። በክርስቶስ ኢየሱስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባት እግዚአብሔር ይመስገን ብሎ ካመሰገነ በኋላ ዓለም ሳይፈጠር በፊት ቅዱሳን ንጹሐን ያለ ነውር በፍቅር ያደርገን ዘንድ ለእርሱ መረጠን። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 4። አስቀድሞ ስለወደደንና ስላከበረንም ከሌሎች ፍጥረታት በተለየ መልኩ የሚያስፈልገንን ሁሉ አዘጋጅቶ በእጆቹ ካበጀን በኋላ የሥነ ፍጥረት ዘውድ አድርጎ በገነት አኖረን። ዘፍጥረት ምዕራፍ 1 ቁጥር 26፣ መዝሙር ምዕራፍ 8 ቁጥር 1። በዚህ ዕለት ስለ ቅድስና እንዲሁም ዘወትር በዕለተ ሰንበት ከሌሎች ቀናት በተለየ ሁኔታ ለጽድቅ ሥራ እንድንበረታ ለቅድስና ራሳችንን እንድንለይ ስለ ዕለተ ሰንበት ቅድስና ይሰበካል፣ ይነገራል። የሚዘመረውን መዝሙር ለእግዚአብሔር ተገዙ፣ ስሙንም ጥሩ፣ ስራውንም ለአሕዛብ ንገሯቸው፣ ለስሙም ምስጋናን አቅርቡ፣ ሰንበትን አክብሩ፣ እውነትንም አድርጉ፣ ብል የማያበላሸው ሌባም የማያገኘው በሰማያት ያለ መዝገብን ለእናንተ ሰብስቡ፣ ተዘጋጅታችሁም ተቀመጡ፣ ክርስቶስ ወዳለበት ወደ ላይም አስቡ። በመንፈስ ቅዱስ ተቃኝቶ ታላቁ ሊቅ ቅዱስ ያሬድ እንደዘመረልን በተለይ ሰንበት ነገር እግዚአብሔር በተለየ ሁኔታ የሚዘከርባት፣ ሕሊናችን ከምድራዊ ሐሳብ ወጥቶ ወደ ሰማያዊው የሚነጠቅባት ቅድስና የተለየች ቅድስት ዕለት መሆኗን ይጠቁማል። በቅዱስ መጽሐፍም የሰንበት ቀን ትቀድሰው ዘንድ አስብ ዘጸአት ምዕራፍ 20 ቁጥር 8 ተብሏል። የሰንበት ቀን አስቀድሞ የተቀደሰ የባረከ ራሱ እግዚአብሔር ነው። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና። ዘፍጥረት ምዕራፍ 2 ቁጥር 3። እንግዲህ የሰንበት ቀን ትቀድሰው ዘንድ አስብ የተባለውም እግዚአብሔር አስቀድሞ የባረከውን የቀደሰውን እኛ ድጋሚ የምንቀድስ የምንባርክ ሆነን ሳይሆን በዕለተ ሰንበት ራሳችንን በተለየ ሁኔታ ለቅዱስ ተግባር እንድንለይ ለስጋችን ከምንፈጽማቸው ተግባራት ይልቅ ለተግባር ነፍስ እንድናደላ ያስረዳናል። ምንም እንኳን ለስጋችን ስንባክን ጊዜ ቢያጥረን በዕለተ ሰንበት ግን ቅዳሴ ከማስቀደስ፣ ቅዱስ ቃሉን ከመስማት፣ ቅዱስ ሥጋውን ክቡር ደሙን ከመቀበል እንዳናስታጉል በሥርዓተ ቤተክርስቲያን ታዘናል። ሊቃውንቱ በፍትሐ ነገሥት ሁልጊዜ በቤተ ክርስቲያን ተሰብሰቡ፣ ይልቁንም በዕለተ እሑድ፣ በዕለተ ቀዳሚት፣ በጌታ በዓላት ወደ ቤተ ክርስቲያን ተሰብሰቡ፣ ፍትሐ ነገሥት ገጽ 254 ብለው ለመንፈሳዊ ሕይወታቸው ከሌሎች ቀናት በተለየ ሁኔታ ትኩረት የምንሰጥበት የምንቀደስበት ዕለት ቅድስት ሰንበት እንደሆነች ተናግረዋል። ሐዋርያው ቅዱስ አትናቴዎስም በቅዳሴው ላይ ሰንበት የተቀደሰችና ሕይወታችን እንዲቀደስባት የተለየች ቀን መሆኗን ሲያስረዳ እንዲህ ይላል። ይህች ዕለት እግዚአብሔር የሰራት ያከበራት ዕለት ናትና በእርሷ ፈጽሞ ደስ ይበለን። ሰንበት ለክርስቲያኖች ለመንፈሳዊ ደስታ የተለየች ቀን ናት። የመንፈሳዊ ደስታ ምንጩ በነፍስ የሚገኝ መንፈሳዊ በረከት ነው። ሰው የኃጢአትን ሸክም በንስሐ ሲያራግፍ፣ ነፍሱ በጸጋ እግዚአብሔር ስትቃኝ የሚሰማውን ደስታ በሌላ በምንም መንገድ ሊያገኘው አይችልም። ቅዱስ አትናቴዎስ ሐዋርያዊው ሰንበት ቅድስና ለቅድስና የተለየች ቀን መሆኗን ያስተማረን አስቀድሞ በነቢያት ትንቢት ያናግር የነበረ መንፈስ ቅዱስ አነሳስቶት ነው። ስለ ሰንበት መለየት መቀደስ እንዲሁም የመንፈሳዊ ሐሴት ቀን ለመሆኗ ነቢዩ ቅዱስ ዳዊት በመዝሙሩ እንዲህ ብሎ ነበር። እግዚአብሔር የሰራትን ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበለን። መዝሙር 117 ቁጥር 24። ቅዱስ ዮሐንስ በራእዩ ሰንበት የጌታ ቀን ስለመሆኗ እንዲህ ይላል። በጌታ ቀን በመንፈስ ነበርኩ። ራእይ ምዕራፍ 1 ቁጥር 10። ሰንበት የእኛ ቀን ሳትሆን ለጌታችን የምንሰራበት፣ የምንለይባት፣ የምንቀደስባት፣ ነገር እግዚአብሔርን የምንዘክርባት የጌታ ቀን ናት። ለቅድስና የተለየች ቅድስት ቀን ናት። በተለይ የክርስቲያን ሰንበት እሁድ በኩረ በዓላት ትባላለች። በኩር ታላቅና መጀመሪያ ማለት ነው። የመዳናችን መሰረት የተወጠነባት የጌታ የጽንሰቱ ቀን ዕለተ ሰንበት ናት። የመዳናችን ማረጋገጫ፣ የእምነታችን መሰረት፣ የበዓላት ሁሉ አብይ ትንሣኤው የተፈጸመው በዕለተ ሰንበት ነው። እንግዲህ በዚች ቅድስት ዕለት ለቅድስና በተለየች ዕለት ሥጋውንም ነፍሱንም በሚያረክስ ተግባር የተሰማራስ ለነፍሱ ምን ዋስትና ይኖረዋል? ቅድስት በተባለች በሰንበት እሁድ ማንም በምንም ምክንያት ወደ ቤተ ክርስቲያን ከመሄድ እንዳያስታጉል በሥርዓተ ቤተ ክርስቲያን ተቀምጦልናል። ሌላው ቀርቶ በዕዳ፣ በብድር፣ በቀረጥ፣ በግብር፣ በአስራት በኩራት ይሉኝታ ፈርቶ ማንም ቅድስት በምትባል በእሁድ ሰንበት ቅዳሴ እንዳያስታጉል ማንም ማንንም በዚህ ቅድስት ዕለት ምንም አይነት ዕዳ እንዳይጠይቅ ታዟል። ከምዕመናን ወገን አንድስ እንኳን በእሁድ ቀን ለገንዘብ መትጋት፣ ገንዘቤን አምጣ ብሎ መጣላት፣ ዋስ መያዝ አይገባም። ሁሉም ምዕመናን ወደ ቤተ ክርስቲያን በንጽህና በትህትና ሆነው ይምጡ እንጂ ዳኛ ግብሬን፣ አበዳሪ ብድሬን፣ ኤጲስቆጶሳት አስራት በኩራት፣ ነጋድራስ ቀረጥ አምጡ ይሉናል ብለው ሳይፈሩ ይምጡ። ከነጋድራሶች አንዱ እንኳን ወደ ቤተ ክርስቲያን ከሚሄዱ ሰዎች ቀረጥ ይቀበል ዘንድ የድፍረት ሥራ የሠራ ቢሆን እጥፍ አድርጎ ይክፈል። ፍትሐ ነገሥት ገጽ 258 እስከ 259። ቅድስት ቤተ ክርስቲያን ይህን ያህል ጥንቃቄ የምታደርገው ሰዎች በተለያየ ምክንያት ከቤተ እግዚአብሔር እንዳይርቁ ከዛም አልፎ ተበዳይም ሆነ በዳይ በዕዳ የሚጠየቅም ሆነ የሚጠይቅ ሁለቱም በአንድነት ዋሽቶ የሰው ዕዳ ያልከፈለውም ተጸጽቶ ይክሳል። ወራት ብሶበት ቀንጥሮት መክፈል ላልቻለውም ምሕረት ይቅርታ እንዲያገኝ ቅዱስ ቃሉ ጸሎቱ ምክንያት ይሆነዋል። በዚህ የተነሳ ሁለቱም ወገኖች በክፉ ከመፈላለግ ይልቅ የምህረት ሰዎች ይሆናሉ። በዚች በኩረ በዓላት በምትሆን በቅድስት በዕለተ ሰንበት የምዕመናን መንፈሳዊ ሕይወት ይባረካል፣ ይቀደሳል። በዚህ ታሳቢነት ዕለቱም ዕለተ ቅድስና መሆኑ ለማጠየቅ ቅድስት ተብሏል። ቅድስና የተፈቀደልን ብቻም ሳይሆን የታዘዝነውም ጭምር ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2። በዚህ ኃይለ ቃል ውስጥ ቅድስና እንደ ፈቃድም እንደ ትእዛዝም ሆኖ ተሰጥቶናል። እግዚአብሔር ያልፈቀደውን ነገር አድርጉ ሁኑ ብሎ አያዝም። የቅድስና ሕይወት መሰረቱ የእግዚአብሔር ፈቃድና ትእዛዝ ሆኖ ሳለ ለመቀደስ የእኛ መሻት መፈለግ ዝንባሌም ወሳኝ ነው። ለዚህ ነው ሐዋርያው እንዲህ ሲል የጻፈው፣ ትቀድሱም ዘንድ ፈልጉ። ዕብራውያን ምዕራፍ 12 ቁጥር 14። ምንም እንኳን ቅድስና የተፈቀደና የታዘዘ ቢሆንም የውዴታና የነጻ ፈቃድ ውጤት እንጂ የምገደድበት አይደለም። እግዚአብሔር ፍቅሩ ገብቶን ወደንና ፈቅደን በፈቃዱና በትእዛዙ ስንመራ ያስደስተዋል እንጂ ተገደን ፈርተን ተንቀጥቅጠን እንድንገዛለት አይወድም። ወደ ቅድመ ነገራችን ስንመለስ ዕለተ ሰንበትም ቅድስት መባሏ ከላይ ያብራራነውን መሰረታዊ ሐሳብ በተከተለ መልኩ ነው። ዕለቲቱ ቅድስት መባሏ ዋና ዓላማው በሰዎችና በእግዚአብሔር መካከል ለቅድስና ሕይወት ምልክት ማስታወሻ እንድትሆን ነው። በባህሪው ቅዱስ የሆነው አምላክ ዓለምን የማዳን ስራው የጀመረበትን ጽንሰቱን እንዲሁም የማዳን ስራውን አጠናቆ ሙስና መቃብርን አጥፍቶ ዘላለማዊ ሕይወትን ያበሰረበትን ትንሣኤውን የምናስብበት በመሆኑ የዕለቱ ቅድስና የፈጣሪን ቅዱስ ተግባር የምናደንቅበት፣ ከማንኛውም የሥጋ ሥራ ተለይተን የዋለልን ውለታ ከፍ ከፍ እያደረግን እርሱን የምናመሰግንበት ዕለት ነው። ይህም እኛ ወደ በለጠ ቅድስና ሕይወት የሚያሻግረን ከመሆኑም በላይ የእግዚአብሔር ጥልቅ ፍቅር በየጊዜው እንድናስብና በፍቅሩም እንድንኖር ያግዘናል። ከጾሙ በረከት ያሳትፈን፣ አሜን። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።